አቤላዬ ደግሞ ስልክ እየመለሰ አይደለም ማለት ነው። እንግዲህ በጣም ነው የሚያሳዝነው። እኔ የሰማሁትኝ ይሄ ነው ማለት ነው። የእኛም ልጆች እነ ዳግዬ ስንደውልላቸው እንትን ነው የሚሉት ማለት ነው። እንግዲህ ፈጣሪ ይጠብቃቸው። ብዙ ልጆች ቲጂዬ እንደምትሰሟት ኤፍሬምን እኔ አውርቸው ነበር ብላ ነበር፣ አብረን ነን ብሎ ነበር ብላለች። ይሄ ማለት ከአንድ ሰዓት ከምናምን በፊት ነው እንግዲህ ውጭ ላይ በነበሩበት ሰዓት ነው ችግሩ የተፈጠረው፣ ከዛ በኋላ ነው ማለት ነው። ይሄንን እወቁ። ፈጣሪ ሰላማችሁን ያብዛው። አብርሽና ሩታ፣ እንዲሁም ለተጨነቃችሁ እህቶቻችን ተረጋጉ ማለት ነው። ፈጣሪ የነገዋን ቀን ሰላም እስከሚያመጣልን ድረስ ሁላችንም ዱዓ ጸሎት እናደርግላቸው። ምንም አይነት በቃ ስልክ እየመለሱ አይደለም። እንግዲህ አዲስ አበባ ያሉ ልጆች ሌሎቹን እንግዲህ እኔ ታውቃላችሁ፣ እኔ እነ ቢኬ ምናምን እነሱ ጋር እኔ አልደዋወልም የሚገርማችሁ ነገር። ስለዚህ እኔ በቅርብ ያሉትን እነ ቤላን እነ ኤፋ ምናምን እንግዲህ እየመለሱ አይደለም። ኤፋም ቅድም ውጭ ላይ ነው ዜዶዬ ብሎ ነበረ። ስለዚህ ከዛ በኋላ ግን ምንም አይነት መልስ የለም እስካሁን ሰዓት ድረስ ማለት ነው። እንግዲህ ሌሎቹም እህቶቻችን እነ ቡዛ እየደወሉለትኝም ነበረ፣ ምንም ሊመልስ አልቻለም ማለት ነው። ፈጣሪ ይጠብቃችሁ። ሁላችሁም ዱዓ ጸሎት አድርጉላለሁኝ። በሌላ ቪዲዮ እንገናኝ። ፈጣሪ የነገዋን ቀን ሰላም ያምጣልን እላለሁ። እህቶቼ ግን ተረጋጉ። ሚዲያ የተለያየ ነገሮች ሊባል ይችላል፣ ግን ተረጋጉ፣ ተረጋጉ እህቶቼ ነው የምላችሁ ማለት ነው።